እንዴት ናችሁ? ሰላም ናችሁ? አለን አለን። ምን መስላለሁ ዛሬ ጋሽ ፖሊስ filter ባይኖር ማለት ነው። Filter ባይኖር ፀጉሬ እንዲህ ተሰርቶ ዩኒፎርም ለብሼ أقسم بالله لازم ጂኒ ነው የሚመስላችሁ ማለት ነው። ለማንኛውም በዚህ ጋር ለገባው ነገር I'm sorry፣ ሩቅ ቦታ ላይ ነው ያለው፣ ግን አጠገብ ያለው ይመስላል ሸፈንበት እና ለማንኛውም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ እንግዲህ የመጣሁት ሁላችሁም እንደምታውቁት ከዚህ ከ7 ወር በፊት አንዲት ሴት አንድ ወንድን ካላገባህኝ ራሴን አጠፋለሁ፣ መርዝ ጠጣለሁ ብላ መርዝም እስከምጠጣ ድረስ ደርሳለች። ሁላችሁም ታውቁታላችሁ ማለት ነው። በመጨረሻ ላይ ምን ቢሆን ጥሩ ነው? ሚስቱን ሊፈልግ ሚስት እያለው እኮ ነው፣ ሚስት እያለው ካላገባው ብላ እዚህ ላይ ወጣች። ከዛ እሺ ብሎ አገባት። ችፕስ እድሜ ለ filter። እውነት እውነቴን ነው። ስራ ቦታ ላይ ነው ያሉት። እንደው ይሁን መኪና ራሱ እዛ ቆሜ ነው ቪዲዮ እየሰራው ያለሁት። ፀጉሬን ግን በደንብ ሰርቼዋለሁ። ለማንኛውም እና ማለት ነው አገባት፣ ሁሉ ነገር ሁላችሁም ታውቃላችሁ። ሁሉ ነገር ሆኖ በመጨረሻ ላይ ደግሞ እሱ ሚስቱን እየፈለገ ነው፣ ልጆቹን እየፈለገ ነው። ልጆቹና ሚስቱ ደግሞ ሌላ ሀገር ነው የሚኖሩት እና አልሰጥም ብለ ነው። ከዛ በኋላ ደግሞ በመጨረሻ ምን ቢመጣላችሁ ጥሩ ነው? እንደገና አሁንም በመጠጥ መጀመሪያ ያስኩትንም ነገር ክሎሮክሴን ጠጥቼ ሞታለሁ ብላ ተነሰች ማለት ነው። ኮርማ ገዝቶላት አመጣ። 5 ሊትር ሙሉ ጠጪና ተገላጋይ አላት። ደስ ነው ያለኝ። የደስታ ሻይ ደስ ያላችሁ እውነት እኔ ደስ ብሎ ሻይ እየጠጣሁ ነው። የምሬ ነው። መጀመሪያ ራሱ አይገባትም ነበር። መጀመሪያ ራሱ አይገባትም፣ ነውር ነው። የሰራችው ስራዎች በሙሉ ነውር ናቸው። በዛ ላይ ቅንቅን ያረጋታል። ዋይ ቅንቅን ያረግሻል። ሹፊ ሹት ያኔ እና ራሴን አጠፋለሁ ምናምን ብላ ነበረ ድሮ የምታስፈራራው። እንደውም ጥሩ ነገር አመጣላትና ጠጪና ድፍን በያላት። ደስ ደስ እያለኝ ነው አሁን ደስ እያለኝ። እውነቴን ነው የምልሽ፣ ሰው መሞቱ ጥሩ አይደለም፣ ግን በዚህ ልክ እሷ ማየት ነበረባት። በዚህ ልክ ማስፈራራት ነበረባት። በዚህ ልክ ይህንን ሁሉ ነገር ማድረግ ነበረባት። ሀዋሪው እንኳንም ሞተች፣ እንኳንም ሞተች ስል ሞተችው እንዳይመስላችሁ ሞተች፣ ግን በሕይወት አለች። ብቻ በጣም የሚያሳዝን ነገር ነው የተፈጠረው ማለት ነው። ይህንን ይመስላል ማሮቼ። እናንተም ሪሱ እኔ ለማለት የፈለግኩት እሷ ሞትና ለመሞት ሳይሆን በሰዓቱ ማትፈለጉ ቦታ ላይ ስትገኙ ያ ሰው ደግሞ ለግድ ብሎ ግዴታውን ሊወጣ ይችላል። ግን ትክክለኛ ቦታ ላይ ስትደርሱ ትጸጸታላችሁ። ትክክለኛ ወንበር ላይ ስትቆሙ ወይኔ ባላረኩት ያለሽ፣ ወይኔ ባላረኩት ትላለህ፣ ወንድ ከሆንክም ማለት ነው። ምክንያቱም ልክ አይደለማ። ገባችሁ? የምናረጋቸው ነገሮች በመጀመሪያ ትክክል መሆን አለበት። ይሄ ነገር ከመጀመሪያው መጀመሪያውን ጀምረን ስናረገው እውነት ትክክል ነበረ አልነበረም፣ ልክ ነው ልክ አይደለም ብለን መወሰን ነበረብን። ሳንወስን ጥልቅ እንላለን። ጥልቅ ብለን በኋላ ደግሞ ዋጋችን እንከፍላለን። ይሄ በጣም ነውር ነው። የምሬ ነው የምላችሁ። ሁሉም ነገር እያንዳንዷ ነገር ዋጋሽን ታስከፍላለች። እንደዚህ እር እያልሽ ታለቅሻታለሽ። ትክክል ያልሆኑ ነገሮች በሙሉ ማለት ነው። እና በቻላችሁት መጠን እውነተኛ ትክክለኛ ለህልክ ለንዴት ብላችሁ ሄዳችሁ የምታደርጉት ነገሮች በሙሉ ዋጋ ያስከፍላችኋል ብዬ ነው። እና ደግሞ እንደዚሁም ደግሞ ኮርማው ያደረግኩ ነገር በጣም ደስ ብሎኛል። በማስፈራራት አይደለም። ትክክለኛ ህይወት መምራት ካለባት ትምራ፣ ካልፈለገች ደግሞ ከህይወት ትውጣ። ስለነበረን ቆይታ እናመሰግናለን። Bye bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?